አብራ ያደረችው ሴት
እኔ ምን እውነት ነው? እኔ ምንም የማውቀው ነገር የለም።
ጉድ ነው ጉድ ጉድ ጉድ! ብሩክ አውጣ። የት አለች? የት ነው የደበካት? ሽንት ቤት ነው? ቁም ሳጥን ውስጥ ነው? መጋረጃ ውስጥ ነው? ወይስ በመስኮት ዘለለች ሮጠች? የት ነው ያስቀመጥካት? አብራት ያደርካት ሴት የት አለች? ፍፄ ጋ ነው ማድረው ብለህ እኔን ሸውደኝ። የት አለች? የት አለች? አውጣት አውጣት! የት አለች? የት አለች? አምጣ። ጫማ ውስጥ ራሱ መፈለግ ነው የቀራት። ወይኔ ዛሬ በጣም ነው የሳቅሁት ማለት ነው ከምነግራችሁ ከምላችሁ በላይ። ሰላማችሁ ይብዛልኝ። እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች እያላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ ስትጀምሩ like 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 አድርጉ። ቪዲዮውን እስከ መጨረሻው ማየታችሁን እንዳትረሱ ማለት ነው። ዛሬ እንግዲህ ፍፄ ሰራላቸው ጉድ ጉድ ነው ያስባላቸው እና ከተኛን ያልተኛ አታምጣብን የሚባለው እኮ ለዚህ ነው እንዴ። ሰዎቹ አርፈው በተኙበት ገና በጠዋቱ በሌሊቱ ተነስቶ እንዴ አጯጯኋቸው እኮ። ሀይሚ ታወራለች፣ ትጮኋለች፣ ብሩክ ይጮሃል፣ ያወራል። በቃ ፍፄ ራሱ ጓ ምናምን አለ እኮ እንዴ። የዛሬውማ ይለያል፣ የተለየ ነው። በቃ ሀይሚ በቅናት አበደች። እናንተ ቅናት እኮ ግን በጣም ከባድ ነገር ነው። በኢየሱስ ስም አሳዘነችኝም አሳቀችኝም። በቃ ግን ሰው ወይኔ ብሩክ በጣም አሳዘነኝ ማለት ነው። ኧረ የዛሬው ቪዲዮ በእውነት በጣም በእርግጥ አስተማሪ ነገር ነው። እውነት ለመናገር በጣም ብዙ ይሄውላችሁ አንድ ቪዲዮ post ሲደረግ ዩቲዩብ ላይ ማለት ነው ማንኛውም ሰው ይፖስተው ማንኛውም የሆነ የሆነ ትምህርት አለው። በቃ እኛ ከተማርነው ከወሰድንበት ካየነው ካወቅንበት በደንብ በቃ አስተውለን ካየን አስተማሪ ነገር ነው እና አስተማሪነቱን በኋላ ላይ እናወራበታለን እና አሁን በቃ ስቄ ስቄ አይኔ ሁሉ በእንባ ተሞልቷል ማለት ነው። ስቄ በቃ የሀይሜን act ማለት እንዴት ነው ከሀይሚ በላይ ደግሞ ብሩክና ሀይሚ ማለት ነው። ብሩክ ሀይሚ ዝም ብላ ለቀልድ መስሎታል ወይ ደግሞ እንዴት ነው ብቻ አልተግባቡም። የሆነ ፍፄ ስራውን ሰርቶ በቃ አብሮ ጓጓ ይላል ደግሞ ይንጣጣል። እንዴ እንዴ ዛሬማ ሰራላቸው ለሁለቱም በአንድ ድንጋይ ሁለት ወፍ ማለት ይሄ ነው አይደለም? እና በጣም ነው ያሳቁኝ ማለት ነው። እንግዲህ ሀይሚን በተኛችበት ብሩክንም በተኙበት እንዴ ካልመጣችሁ ከዛ እዚህ ደግሞ እየጮኸቱ እንጂ በራ አንኳኳ እኮ የሆነ ሰው የሞተ ነው የሚመስለው እኮ ይቅርበልኝ እንጂ ማለት ነው። ፍፄ በጣም ጎበዝ ተዋናይ ነው። ኧረ አልተቻለም፣ አልተቻለም። ገና ከመጀመሩ ገና በጠዋቱ ተነስቶ እንግዲህ ከፍፄ ጋር ነበር ያደሩት ብሩክና ፍፄ። ሀይሚ ደግሞ ለራሷ ሌላ አንድ ክፍል አላት ማለት ነው። እና ምንድን ነው የተፈጠረው እንግዲህ ብሩክ ሀይሚ በር ሂዶ በጣም እያንኳኳ እየደበደበ እየደበደበ ሀይሚ ስትነቃ ጫማ ራሱ አላረገችም። ስትወጣ አይኗን ገና እየጨፈነች እየጠራረገች ነው የወጣችው። ገና ከእንቅልፏ እየተነሳች ስለሆነ ማለት ነው። ዱብዳን የተነገራት በቃ ያረ ብሩክ ከሌላ ሴት ጋር ስትባል በቃ ከነፈች፣ በረረች፣ ሮጠች። በቃ እንዴ ጫማ አርጊ ጫማ አርጊ ብሎ ነው ሁላ ጫማውን ላስደረጋትና እንቅልፏ ባንዴ ነው የጠፋው ማለት ነው። እየሮጠች ሄዳ የታለች ሴቷ አምጣት አውጣት ውለዳት ምናምን። እንዴ እኔ በጣም ያሳቀኝ የላችሁ ቁም ሳጥን ውስጥ ፈለጉ በሉ ሽንት ቤት አየች፣ ፍራሹን ገልጣ አየች፣ አንሶላውን ገልጣ ጭራሽ በመስኮት ዘላ ይሆናል ብለው መጋረጃ ከፍተው በመስኮት ማየት ጀመሩ። እና ብሩክ በጣም አሳዘነኝ፣ ግን አሳቀኝም አሳዘነኝ። ወይ ሀይሚ የእውነት ማለት ከዚህ በፊት ስትቀና ያየዋት መች መሰላችሁ? ማሂን ካስታወሳችሁ ለመጀመሪያ ጊዜ ነው ምናምን የመጣች ጊዜ። ከዛ በፊት ከብሩክ ጋር እንትን ነበር የምትሰራው፣ ቲክቶክ ላይ ቪዲዮ ምናምን ነበር የምትሰራው እና ለመጀመሪያ ጊዜ ዩቲዩብ ላይ ይዟት መጥቶ ፍቅረኛው እንደሆነች አውቃ በጣም በቃ ፍቅረኛ ነው ምናምን ብላ ነገረቻት እና በጣም ነበር የፈራችሁ ሀይሚ፣ በጣም ነበር የቀናችሁ። እንዴት ህይወት እያለ አብረኝ ትሆናለህ ከኔ ጋር ለምን አትነግረኝም? እንደዚህ ትደብቀኛለህ ምናምን ብላ የተበሳጨችበት የቀናችበት ጊዜ ያኔ ነው አስታውሳለሁኝ። እና ከዛ ግን ዛሬ ነው ደግሞ ለሁለተኛ ጊዜ እያየዋት ያለሁት። ምናልባት የረሳሁት ቪዲዮ ሊኖር ይችላል፣ ግን ይህንን ነው የማስታውሰው። የዛሬው ቅናት በስመ አብ፣ እኔ ምን እሰራለሁ እዚህ ቁጭ ብዬ በቃ ሄዳለሁ ሄዳለሁ ነው ያለችው። እና ብሩክ ሊያስረዳት ሞከረ። በጣም ተናዷል። አንደኛ ከእንቅልፉ ስለቀሰቀሱት ምናምን ተናዷል። ሁለተኛ ነገር ደግሞ ያላረገውን ነገር ሴት የምትባል ነገር ያላየውን በየት ነው በመንፈስ ነው እንዲህ በማስገብ እያለ ነበር እና ጭራሽ ሁለት ጥፋት ነው የሆነበትና ብቻ በጣም ነበር የተናደደው። ሀይሚ ደግሞ ጭራሽ አላምንህም አለችው እኮ እንዴ! በዚህ ነገር እንዴት ይታመናል? ተው እንጂ። ደግሞ ግን ያው ሀይሚ ማስተዋል መቻል አለባት ብዬ አስባለሁ። በዛሬው ቪዲዮ ይላችሁ ራሳቸውም በቃ ራሳቸውን እየፈተሹ እየተማማሩበት ራሳቸውን እያዩበት ይሄዳሉ ብዬ አስባለሁ። እና እኔ አሁን አንቺ ምንድን ነው የተማርሽው ቁም ነገሩ ምንድን ነው እዚህ ቪዲዮ ላይ ብትሉኝ፣ አንደኛ በቃ ማለት የሆነ ሰው አለን፣ ለምሳሌ አሁን ሶስት ሰዎች ቢኖሩ ማምናቸው መወዳቸው ሰዎች ቢኖሩም የሆነ ነገር ነገሩኝ ብዬ ባንዴ ያንን ነገር አእምሮዬን አምኜ ማስቀበል አልችልም፣ የለብኝም፣ እንደሌለብኝ ነው የተረዳሁት። ለምን መሰላችሁ? ወዲያውኑ የምትቀበሉ ከሆነ ማገናዘብ መቻል አለባችሁ። አንድ ሰው የሆነ፣ እኔ በህይወቴ በጣም የምጠራጠር አይነት ሰው ነኝ። የሆነ ነገር እውነት እንኳን ብነገር ሁለት ሶስት ጊዜ ያንን ነገር ሁኔታውን ቁጭ ብዬ ማየት እፈልጋለሁ። ወደ ቀኝም ወደ ግራም ወደፊትም ወደ ኋላ ማድረጌ ማለት ነው። ምክንያቱም በአንድ side የሚሄድ ከሆነ እውነታውን ቢነገሩኝም በቃ ድንጋይ ላይ ውሃ ማፍሰስ ነው። በቃ አንዴ አእምሯችሁን ካሳመናችሁት፣ አንዴ በቃ የሆነ ሰው በነገራችሁ ነገር አእምሯችሁን ካጠራችሁት፣ ካሳመናችሁት፣ ይሄ ነው ብላችሁ ከነገራችሁት በኋላ ላይ ተመለስ ብትሉት አይመለስም ጭራሽ ማለት ነው። እና ቆም ብሎ ማሰብ እንዳለብን፣ አሁን ለምሳሌ ፍፄ እየሮጠ ሄዶ በሩን በጣም እየደበደበ ምናምን በጣም በቃ የሆነ ነገር እንደተፈጠረ አድርጎ ነገራት እና ሀይሚ ሮጣ ሄደች። ብሩክ ብቻውን ነው ተኝቶ ያለው። እንደውም እኔ ፍፄ ብሩክ ከሆነ ሴት ጋር አሁን አብሮ ያለ ነበር የመሰለኝ። እንደውም እንደዛ ቢሆን ኖሮ አንድ ሴት አስባችሁታል? የሆነ ሴት አግኝቶ ቢሆን እዛ ላይ ማለት ነው። Prank ኡ ደግሞ በጣም ግን ይጣሉ ነበር። በስመ አብ ይቅር በለኝ። ግን በደንብ prank ኡን ማሳመር ይኖርበት ነበረ። ፍፄ አሁን የሆነ ሴት ብሩክ በተኛ ተኝቷል already አላየው ምናምን ፍፄ ሲነሳና የሆነ ሴት አስገብቶ ክፍሉ ከዛ ሀይሚን ጠርቷት ሄዶ ሴቷ ከብሩክ ጋር ብታገኘው ቢገናኙ ምናምን ነገር ጥሩ ነበር። ሀይሚ በቃ ከሴቷ ጋር ብታገኘው ብሩክን ታብድ ነበር። በጣም በቃ ከባድ prank የሚሆነው ያኔ ነበር። በእርግጥ ያው ካሜራም ስላለ ምናምን ነገር ፍፄም ያው በኋላ ላይ prank ነው ከተባለች ትረጋጋለች። ግን እንደዛ ቢሆን prank ኡ በጣም የተሻለ ይሆን ነበር ለማለት ነውና ምልላችሁ ፈልጌ ነው። ሄዳ አየችው፣ ብቻውን ነው ያለው። ማንም ጋር አልተኛም። ምንም ያየችበት ነገር የለም። የሴት ልብስም የለም፣ የሴት ፓንትም የለም፣ ምንም ነገር የለም። እና መረጋጋት ነበረባት። ግን በጣም እየጮኸችበት ነበር። ጭራሽ በትራስ ራሱ እየመታችው ነበር፣ እየፈለገች ነበር። የት ነች አምጣት ምናምን እሄዳለሁ ብላ ሄዳ ራሱ ተመልሳ በር ከፍታ ገባች። ወይኔ! እና መሄድን ፈለገች፣ ደግሞ ተናደደች፣ እውነታውንም ማወቅ ፈለገች። ብቻ confused ነው የሆነችው። ግን በዋነኝነት ፍፄን አምናው ነበር፣ ማለት እሱ ጓደኛውን አብሮ አደጉ ጓደኛ ስለሆነ ምናምን ያለችው። ግን ይሄ ነገር የሚሰራ ነገር የለም። ለምን እናትሽ አትሆንም? አባትሽ ለምን አይሆንም? ለምን እህትሽ አትሆንም? በጣም የምትወጂው ወንድምሽ ለምን አይሆንም? የሆነ ሰዓት ላይ የሆነ ነገር ሲነገራችሁ ቶሎ ማመን መቀበል የለባችሁም። ማገናዘብ መቻል አለባችሁ። በየትኛው በኩል በቀኝ ወደ ግራ አርጋችሁ ማለት ይሄ ነገር እንዴት ሊፈጠር ቻለ ምናምን እንዳለችሁ እውነታውን ለማወቅ መጣር እንጂ ይሄማ ትክክል ነው ብለን አእምሯችን መድፈን የለብንም ብዬ ነው የማስበው። እና ሀይሚዬ ያው የተሳሳተችው ነገርም አለ፣ ደግሞ ያሳዘነችኝም ነገር አለ። የተሳሳተችው ሙሉ በሙሉ አንተን አላምንም ብለዋለች እና ፍፄን ነው ማምነው ጓደኛ አይደል የአብሮ አደግ ምናምን ብላ ይሄ ነገር ያው ትክክል አይደለም። ለወደፊት ያው ተምራበት ታልፋለች። በዚህ ቪዲዮ በዚህ ነገር ራሷን ፈትሻበት ታልፋለች ብዬ አስባለሁ። እና ብሩክ ደግሞ እውነታውን አለው እኮ፣ እውነቱ እሱ ጋር አለ፣ ግን በምን ያስረዳ? በቃ አንዳንዴም እውነታውን ለሰው የምትናገሩት የሚያዳምጣችሁ በስርዓት ፍላጎት ያለውን ሰው ነው ለማስረዳት የሚቀላችሁ። ግን ሀይሚ ምንም አይነት በቃ ከሀይሚ በላይ ደግሞ የፍፄ ማቀጣጠል፣ እኔ እውነት ለመናገር ብሩክን ብሆን ማለት በብሩክ ቦታ ብሆን ፍፄን ተነስቼ ቅጥቅጥ አደረገው ነበር። በቃ እዛ ላይ አልጋው ላይ አስተኝቼ በቦክስ በቦክስ ነበር የምለው። ለምን እንዴ አላረኩትን አረግ፣ እንደዚህ አረገ፣ እንደዚህ አረገ፣ እኔ ስወጣ ሴት አስገባ ምናምን፣ ከሴት ጋር አደረ ምናምን ብሎ አስቡት እንግዲህ የምትወደው ልጅ እያለች፣ የሚወዳት ልጅ እያለ ለእሷ ሲናገርበት ማለት ነው። እና በጣም አስቸጋሪ ነው። ግን ትዕግስቱ በቃ እኔ እስከ ጥግ ድረስ ነው በቃ። ወይኔ ብሩክ ግን በስማ እንደው ምን አይነት ተፈጥሮ እንዳለው እኔ በጣም እደነቅበታለሁ፣ በጣም እገረምበታለሁ። ማለት አሁን የሆነ አንድ ሰው እስኪ አሁን እናንተ ራሳችሁን ፈትሹ። እኔ አሁን በብሩክ ቦታ ብሆን የማደርገውን ነግሬያችኋለሁ። እና እናንተው በብሩክ ቦታ ምን ብትሆኑ ምን ታደርጋላችሁ እንዴ? የምር በጣም ከባድ ነው። ማታለው እደባደባለሁ ትሉ ነበር። በጣም ብዙ ነገር ልታረጉ ትችሉ ነበር። ግን ብሩክ እንደውም ተውኝ በቃ ምናምን ብሎ መተኛት ሁሉ ነበር የፈለገው ጥቅልል ብሎ ከእንቅልፉ ስለቀሰቀሱ በኋላ ላይ ደግሞ አሳዘነኝ። ኧረ እባክሽ ተይ ጨጓራዬን እያመመኝ ነው። እኔ የታለች ሴት የት አመጣኋት? የተገባች የታለ ምን የምን ሴት ነው የምታወሩት ምናምን እያለ በቃ ቀወጠውና ሀይሚም ራሱ ልታዳምጠው የምሬ ነው። Slipper አለ፣ slipper ውስጥ ራሱ ተደብቃ ነው ብላ እየፈለገቻት። ኧረ ዛሬ ፍፄ ግን መሄዱ የምር ተመቸኝ። እኔ ገና ከመጀመሩ ይሄ ቪዲዮ ተመቸኝ። ከዚህ በኋላ ራሱ ማለት ነው ኧረ በስመ አብ ይሰሩለታል፣ በቃ ያስለቅሱታል። አስቡት ሀይሚ ለራሷ አንችላ ተንኮለኛ ነች፣ ብሩክ ተጨምሮ ምናምን። እኔ እንጃ ቀጣይ ቪዲዮ በጣም ይሰሩለታል ብዬ አስባለሁኝ። ግን መተማመን ደግሞ ትልቅ ነገር ነው። እውነት ለመናገር ፍቅር ያለ እምነት በጣም ዜሮ ነው፣ በቃ X ነው የሚሆነው። ለምን መሰላችሁ? አንድ ሰው ካላመናችሁት ሁሌ የሚያደርገው ነገር ምኑም አይጥማችሁም። በቃ ምኑም ነገር በቃ ምኑም እውነት አይመስላችሁም። ሁሉ ነገር ውሸት ነው የሚመስላችሁ፣ በጥርጣሬ ነው የምታዩት ምናምን እና ህይወት ጥሩ አይሆንም በአጭሩ ማለት ነው እና እምነት በቃ እምነታችሁን ጣል አድርጋችሁ ሙሉ ልባችሁን ሰጣችሁ ነው መውደድም ማፍቀርም ያለባችሁ ብዬ ነው የማስበው። እና ግማሽ ልቡ ናችሁ አንዴ ከዛ አንዴ ከዚህ ከሆነ ግን ያ ከባድ ነው ለእናንተም አብሯችሁ ላለው ሰውም ከባድ ነው የሚሆን። አሁን ብሩክ አለመታመኑ በጣም አሞታል፣ በጣም አናዶታል፣ በጣም አበሳጭቶታል። ሀይሚ ደግሞ ያው አስባችሁታል፣ በቃ አላምንም እሱን ነው ማምነው ነው ያለችው። የታለች ሴቷ አውጣት ምናምን፣ ከማን ጋር ነው ያደርከው? የደበካ ሴት የታለች አውጣት ምናምን አለችው። እና በጣም ከባድ ነው። ብቻ ዛሬ ያው ቁም ነገር የተማርኩበትን ነግሬያችኋለሁ። አስቂኝ ቦታም የሀይሚ ነገር ነው። ሁለታቸው ማለት ሀይሚ ብቻ አውቃ ቢሆን፣ ብሩክን prank እያደረገችው ቢሆን እሺ፣ ግን ፍፄ ነው እዚህ ጋር በመሀላቸው ገብቷል። ግን ሁለታቸውም የሚያውቁት ታሪክ የለም። በቃ ሙሉ በሙሉ ተጨቃጨቁ ምናምን፣ ሊደባደቡንም አልቀራቸውም። እንዴ መታችሁ እንጂ ሀይሚማ ድብድብ አረገችው እኮ፣ በጣም ነው የመታችሁ እጁን ማለት ነው። ባይሆን እጇ ጥንጥዬ ነች አታብም እንጂ ቅጥቅጥ አረገችው። እና ምን ልላችሁ ፈልጌ ነው፣ የዛሬ ቪዲዮ በጣም በጣም የሚያዝናና ቪዲዮ ነው። አስተማሪም ቁም ነገርም ነው። ኧረ በጣም በእርግጥ ብዙ የሚማግጡ ሰዎች አሉ። እግዚአብሔርን ነው የምላችሁ። እንዴ አንዳንድ ወንዶች እኮ ማለት ነው ሁለት ሴት ጓደኛማቾች አሉ አደለ? ፍቅረኛውን ትቶ ከጓደኛዋ ጋር ተኝቶ የተያዘበትን በጣም ብዙ አይነት የፍቅር ታሪክ ነው ያለው። በጣም ማለት ይሄ የሚያስጠላ cheat ማድረግ ምናምን ብልግና ነው በጣም ማለት ነው። እና አንዳንድ ሴቶች እንደውም በቃ ከጓደኛዋ ጋር እንደተኛ እያወቀች ራሱ ይቅርታ አድርጋለት ይቅር ተባብሎ አብሮ ህይወትን የሚቀጥሉ ነገር አለ። ግን አይ እኔ በ cheat መልኩ እኔ በ cheat አሁን እናንተ ሴቶች ናችሁ፣ እስኪ ለሴቶች ጥያቄ ልጠይቃችሁ። አንድ በጣም የምትወዱት ፍቅረኛ አላችሁ፣ በጣም የምታከብሩት የምትወዱት እና cheat ቢያደርግባችሁ ይቅርታ ታደርጉለታላችሁ ወይስ አታደርጉለትም? እንግዲህ cheat ማድረጊያ ብዙ አይነት መንገዶች ሊኖሩ ይችላሉ፣ ወይ ደግሞ ብዙ አይነት ምክንያቶች ሊኖሩ ይችላሉ። አንድ ወንድ ልጅ cheat የሚያደርግበትን መንገድ ወይ ደግሞ ሴት ልጅ ማለት ነው። ያንን ነገር ይቅርታ አድርጉልኝ ብሎ ለአንዴና ለመጨረሻ ጊዜ ባካችሁ ብሎ ቢለምናችሁ ይቅርታ ታደርጉለታላችሁ ወይስ አታደርጉለትም? Cheat አድርጎ ማለት ነው፣ ከሌላ ሴት ጋር ተኝቶ አውቆም ይሁን ሳያቅም ይሁን ብቻ የሆነ በሆነ ምክንያት ብቻ ከሴት ጋር አድሮ ምን ታደርጋላችሁ? ምን ትወስናላችሁ? ወይ cheat ከባድ ነገር ነው። እኔ እንደኔ በጣም ከባድ ነገር ነው። በጣም በቃ ቀይ መስመሬ ነው ብዬ ነው የማስበው እንደኔ ማለት ነው። እና ብቻ ከባድ ነው። ሀይሚና ብሩክ ደግሞ በደንብ ትዋደዳላችሁ፣ ትፋቀራላችሁ። ግን ደግሞ ከዛም በላይ ትልቅ ትልቅ ማሰሪያው እና ጥሩ ነገሩ መተማመን፣ እምነት መኖር አለበት ብዬ አስባለሁ። ብሩክ እንኳን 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 አንቺና ፍፄ ማለት ነው እኛ ራሱ በ10 ጣታችን እንፈርምለታለን እና በጣም ታማኝ ሰው ነው። እና እኔ እንጃ ብቻ የዛሬው ቪዲዮ ሀይሚ ራስሽን አይተሽበታል ብዬ አስባለሁ። ቆም ብለሽ እንድታሰቢ፣ ብሩክም እንደዛው። እና በአጭሩ ሶስተኛ ሰው በፍቅራችሁ መግባት የለበትም ብዬ ነው ማስበው። እንደውም አለ አይደለ በስነ ስርዓት አሁን ሀይሚ ሄዳ በእርግጥ ያናድዳል፣ ያበሳጫል። የሆነ እሷን ሌላ ክፍል አድርገው ምናምን ከጓደኛዬ ጋር ነው ምተኛ ብሎ ከዛ ከሌላ ሴት ጋር እንደተኛ ስትሰማ መቼ ስለ አለማበድ አትችልም። እና መቅናት የለብኝም እና መናደድ የለብኝም ይሄ አናድድ ምናምን አለችው ማለት ነው። እና ሀይሚዬ የኔ ቆንጆ የኔ ቅመም አትቅኚ። አንቺ በቃ ከሁሉም ሴት በላይ ነሽ፣ ትለያለሽ። ለብሩክ ልዩ ሴት አንቺ ብቻ ነሽ። ብዙ ሴቶችን ሊያውቅ ይችላል፣ ብዙ ሴቶችን ሊወድ ይችላል። ግን የሚያፈቅረው ልቡን የሰጠው ለአንቺ ብቻ ስለሆነ ምንም አይነት ስጋት እንዲገባሽ አንፈልግም። አትስጊ ለማለት እንወዳለን። ፍፄ እንግዲህ ሰርቶላችኋል፣ አበጣበጣችሁ። ሀይሚ ተኝታለች already እኮ ይዟት ሲመጣ ፍፄ ይዋት አይኗን ተኝታለች፣ ምንም አልነቃችም ነበርና ሴቷ ስትባል ነው በቃ አይኗ ቦግ ቦግ ያለው። እና ብቻ የዛሬው ቪዲዮ አዝናንቶኛል። Like share አድርጉ እስኪ ለዚህ ቪዲዮ የምር like አድርጉ። ግን አወዳችኋለሁ። በተለይ የምር የጨረቃ family ዎች እግዚአብሔርን በጣም ነው የምወዳችሁ። Like አትሰስቱም። በቃ እስከ ጥግ ድረስ ነው የምትሰጡኝና ቪዲዮን ደግሞ እስከ መጨረሻው ሁሌ እያያችሁ ብታልፉልኝ በጣም ከልቤ ነው የማመሰግናችሁ። 20K አስገቡኝ ውዶችዬ። ሀይሚንም እንግዲህ ወደ 150,000 ገፋ ገፋ እናርጋትና በቃ ደስ ይበላቸው። ብሩክንም ወደ 200,000። እና ውዶች እያብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ሰላም ቆዩልኝ። ሰላም ቆዩ። ደህና ደሩ። Bye።